አምላክ ዳዊት ነፍሱ ከሥጋው ከመለየቷ በፊት መከረው። ልጄ ሆይ ልብህን ስጠኝ፣ ፈጣሪህንም አምልክ አለው።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 23። ቅዱስ ሰሎሞን ንጉሠ እስራኤል፣ መፍቀሬ ጥበብ፣ ጠቢበ ጠቢባን፣ ንጉሠ እስራኤል፣ ነቢይ ጽድቅ፣ መስተሳህል፣ ሰላማዊ እየተባለ የሚጠራው ቅዱስ ሰሎሞን የታላቁ ነቢይና ንጉሥ ልበ አምላክ ቅዱስ ዳዊት የቅድስት ቤርሳቤህ ቤትስባ ልጅ ነው። ከ3000 ዓመታት በፊት የተወለደው ቅዱስ ሰሎሞን እስከ 12 ዓመቱ ድረስ በቤተ መንግሥት ከአባቱ ጋር አድጓል። ቅዱስ ዳዊት 70 ዘመን በሞላው ጊዜ የአካሉን መድከም አይቶ አዶንያስ በጉልበት እነግሣለሁ ቢልም አልተሳካለትም። እግዚአብሔር ሰሎሞንን መርጧልና ገና በ12 ዓመቱ ነገሠ። ልበ አምላክ ዳዊት ነፍሱ ከሥጋው ከመለየቷ በፊት መከረው። ልጄ ሆይ ልብህን ስጠኝ፣ ፈጣሪህንም አምልክ አለው። ቅዱስ ሰሎሞን እንደነገሠ በገባዖን ለእግዚአብሔር መሥዋዕት አቀረበ። ጌታም ተገልጾ ምን ትፈልጋለህ አለው። ሰለሞንም ልክ እንደ አባቱ ማስተዋልን ልቦናን ለመነ። በዚህ ጌታ ደስ ስለተሰኘ አልቦ እምቅድሜከ ወአልቦ እምድኅሬከ፣ ከአንተ በፊት ከአንተ በኋላ እንዳንተ ያለ ጠቢባን ባለጠጋ ሰው የለም አይኖርም ብሎት ተሰወረ። ቅዱስ ሰሎሞን ለ40 ዓመታት በእስራኤል ላይ ነገሠ። ግሩም በሆነ ፍትሑ በልዩ ጥበቡ ዓለም ተገዛለት። እግዚአብሔር የመረጣት የእኛዋ ንግሥተ ሳባ አዜብ ማክዳም ትፈትነው ዘንድ ሂዳ ምኒልክን እብነ መለክን ጸነሰች። በኋላም ታቦተ ጽዮንና ሥርዓተ ኦሪትን መጣልን። ነቢየ ጽድቅ ቅዱስ ሰሎሞን ድንግል ማርያም ከእነርሱ ዘር እንደምትወለድ ነግሮት ነበርና ያበጀው መስሎት ሴቶቹን አብዝቶ ነበር። ነገር ግን አንደኛ ሰው ሥጋ ለባሽ ነውና፣ ሁለተኛ ደግሞ ከብዙ ሴቶች መካከል ከአንዷ እመብርሃን ትገኛለች መስሎት ነበር። ነገሩ መንገድ ስቶት ከአሕዛብ ከፈርዖን ልጅ ጋር በመወዳጀቱ ለጣዖት አሰገደችው። እግዚአብሔርም እጅግ አዘነ። በራእይ ተገልጦ ስለ ወዳጄ ስለ ዳዊት ስል በአንተ ላይ ክፉን አላደርግም አለው። ታላቁ ነቢይ ሰሎሞን ይህንን ሲሰማ ወደ ልቡ ተመለሰ። ማቅ ለብሶ አመድ ነስንሶ በፍጹም ልቡ አለቀሰ፣ ንስሐ ገባ። መፍቀሬ ንስሐ ጌታችንም ንስሐውን ተቀበለው። የይቅርታ መገለጫም ተወዳዳሪ የሌላቸው አምስት መጻሕፍትን ገለጠለት፣ ተናገራቸው፣ ጻፋቸው። እሊህም መጽሐፈ ጥበብ፣ መጽሐፈ ተግሣጽ፣ መጽሐፈ መክብብ፣ መጽሐፈ ምሳሌ፣ መኃልየ መኃልይ ዘሰሎሞን ናቸው። ቅዱስ ሰሎሞን ልዩ የሆነውን ቤተ መቅደስ በመስራቱም ይደነቃል። ደጉ ንጉሥ ጠቢብና ነቢይ ሰሎሞን በዚች ዕለት በ52 ዓመቱ አርፎ ወደ ፈጣሪው ሄዷል። ሰኔ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ነቢየ ጽድቅ ቅዱስ ሰሎሞን ንጉሠ እስራኤል፣ ቅዱስ አባ ኖብ ሰማዕት ወጻድቅ፣ ቅዱሳን መርቆሬዎስ፣ ፊልጶስና ቶማስ ሰማዕታት። ወርኃዊ በዓላት፦ ቅዱስ ዳዊት ልበ አምላክ፣ ቅዱስ ጊዮርጊስ ሊቀ ሰማዕት፣ ቅዱስ ጢሞቴዎስ ገዳማዊ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል፣ ቅዱስ ዳንኤል ነቢይ። እግዚአብሔር አምላክ ከጥበበኛው ሰሎሞን በረከት ያድለን። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።